በዚህ ዝግጅት ባደረጉት ባዘጋጁት ሰዎችን ለማመስገን እፈልጋለሁ። ማለት ስለጋበዙኝና እንደው ስለ ማህበራዊ ፍትህ አንዳንድ ነገር ከፍልስፍና አንጻር ተናገር ስላሉኝ በድጋሚ አመሰግናለሁ። እንግዲህ እንደምታውቁት ያው አሁንም እንደተገለጸው ፈላስፋ ነኝ። ብዙን ነገር በፍልስፍና አንጻር ነው የማየው። ስለዚህ ለእኔም ማህበራዊ ፍትህ ጥያቄ ያው በፍልስፍና ነው እንግዲህ ላየው የምፈልገው። በፍልስፍና ታሪክ ውስጥ ይህ ጽንሰ ሀሳብ እንዴት እንዳደገና አሁን ባለንበት በዘመናዊ ደረጃ ምን አይነት ፍች እንደያዘ ለማሳየት ሞክራለሁ። እንግዲህ የዚህ በስተጀርባ ያለው የፍትህ ሀሳብ፣ የማህበራዊ ፍትህ ሀሳብ እዚህ ለምንፈልገው ኢትዮጵያ ውስጥ ለምንከተለው የእድገት ፖሊሲ እንዴት እንዲጠቅም እናድርገው የሚለውን ነው። እንግዲህ ወደዛ ድምዳሜ እንድንሄድ ነው። እንግዲህ አንድ ነገር እዚህ ላይ ከመጀመሪያው መሰመር ያለበት፣ ብዙ ጊዜ ስለ ፍትህ ሲነሳ፣ ማህበራዊ ፍትህ ሲነሳ የእኩልነት ግንዛቤ አብሮ ይመጣል። አንዳንዴም ፍትህና እኩልነት አንድ ነው ወደሚለው አስተሳሰብ ብዙ ጊዜ ይኬዳል። በፍልስፍና አንጻር ውስጥ ይሄ ትክክለኛ አስተሳሰብ እንዳልሆነ የታወቀ ነው። እኩልነት ለማለት ስንል ብዙ ጊዜ በሕግ ፊት ሰዎች በሕግ ፊት እኩል ናቸው የሚለው አመለካከት ነው የሚመጣው። እንዲሁም ደግሞ ሰዎች በእኩልነት በዘር በተነሳ ወይም እንደሚባለው discrimination አንዳንድ ሰዎች ከሌላ ሰዎች በታች ናቸው ብሎ የሚነሳ አመለካከት ካለ በዚህም ጊዜ የእኩልነት ጥያቄ ይቀርባል። ነገር ግን በአጠቃላይ ፍትህ ትንሽ እዚህ የትርጉም ችግር አለኝ። ትክክለኛነትን የሚያመለክት ማለት fairness፣ fair የሚለውን ነው፣ ተገቢ፣ ትክክለኛ ወደሚለው ነው የፍትህ ጽንሰ ሀሳብ ፍልስፍና ውስጥ የሚወስደው። ስለዚህ እኔ የምጠቀመው ከአሁን ወዲያ በትክክለኛነት፣ በ fairness በሚለው ቋንቋ ነው። በመጀመሪያ ደረጃ ማህበራዊ ፍትህ ጥያቄ ለምን የፍልስፍና ጥያቄ ሆነ የሚለውን ነገር ለማስረዳት በእውነቱ ማህበራዊ ሳይንሶችም ሆኑ ኢኮኖሚክስም ሆነ ብዙ ጊዜ ስለ ፍትህ፣ ስለ ማህበራዊ ፍትህ ያወራሉ። ፍልስፍናም እንደዚሁ የማህበራዊ ፍትህ ዋና ጥያቄ ሆኖ በሚቀርብበት ጊዜ ሁለቱ መካከል ያለው ልዩነት፣ ማለት ማህበራዊ ሳይንሶች የሚሉት ፍትህና ፈላስፎች የሚሉት ፍትህ ብዙ ጊዜ ግልጽ አይደለም ለሰው እና እሱን ትንሽ ግልጽ ላድርግ። እንግዲህ ማህበራዊ ፍትህ ብዙ ማህበራዊ ሳይንሶች ብዙ ጊዜ በአቀራረባቸው፣ በሚወስዱት methodology ወደ ገላጭ ናቸው። ገላጭ ናቸው ማለት ያለውን ነገር እንዴት እንደሚሰራና እንዴት እንደሚሆን ያስረዳሉ። ገላጭ የምለው እንግዲህ descriptive የሚለውን ነው በእንግሊዘኛ። ለምሳሌ አሁን ካፒታሊዝም ውስጥ እንዴት ነው ድርሻ የሚወሰነው፣ እንዴት ነው የሀብት ክፍፍል የሚደረገው በሚለው ጥያቄ ላይ ሲነሳ ኢኮኖሚስቶች፣ ሶሲዮሎጂስቶች በተለያየ ሁኔታ ይህንን እንዴት እንደሚሰራ፣ በምን አይነት ሌሴ አንጻር እንደሚወሰን የሚያሳዩ ማለት እውቀት ያቀርባሉ። ይሄ እውቀት እንግዲህ ገላጭ ነው።
ያ ማለት ያለውን የሚያስረዳ ነው። በፍልስፍና አንጻር ያለውን ብቻ አይደለም የሚያስረዳው፣ ፍልስፍና መሆን ያለበትን ነው። ማለት norms፣ ደንብ፣ በደንብ የማሰብ ነው። ካፒታሊዝም ውስጥ ያለው አሁን የሀብት ክፍፍል መርህ ትክክል ነው ወይ? እንዲህ መሆን ነበረበት ወይ? ወይም መሆን ያለበትን ፍልስፍናው ለማቅረብ ይሞክራል። ገላጭ ብቻ አይደለም፣ ወደ ደንብ ነው ፍልስፍና ሁሌ የሚሄደውና ይሄ ነው ልዩነቱ። እንግዲህ ያው ሁለቱ መካከል ግንኙነት እንዳለ ሊካድ አይችልም። እና የዚህን የማህበራዊ ፍትህ ፍልስፍናዊ ምንጭ ስናየው ምንድን ነው ብለን ስንጠይቅ አንድ ጥያቄ ብቻ መጠየቅ በቂ ይመስለኛል። እሱም ትክክለኛ ህብረተሰብ የቱ ነው ብለን ብንጠይቅ የምናገኘው መልስ ብዙ ጊዜ ፍትሐዊ የሆነ ህብረተሰብ ትክክለኛ እና በአሰራሩ የተሟላ ሆኖ ቀጣይነት ኖሮት ይሄዳል። ስለዚህ ዝም ብሎ በግብረ ገብ አይን ወይም በስነ ምግባር አይን ማየት አያስፈልግም ማህበራዊ ፍትህን። ምክንያቱም የትክክለኛ ስርዓት የአንድ ህብረተሰብ ትክክል የሚሰራው እንዴት ነው፣ ምን ሲሆን ነው የሚለውን ጥያቄ በፍትሃዊ አመለካከት ነው የምንመልሰው። ስለዚህ ፍትህ ግብረገብ ብቻ ሳይሆን አሰራርም ነው፣ የአንድ ህብረተሰብ አሰራር ጥያቄ ነው። እና ይሄንን ያመጣው የመጀመሪያው ፈላስፋ፣ ትልቁ ፈላስፋ፣ የጥንት ግሪክ ፈላስፋ ፕሌቶ ነው። መጀመሪያ እንዲህ አድርጎ ያቀነባበረው፣ ማለት የፍልስፍናን የፍትህን ጥያቄ ፍልስፍና ያደረገው ፕሌቶ ነው። እሱም ያው እንደምታዩት ሪፐብሊክ በሚለው መጽሐፍ ላይ ለሚያውቁት፣ ጽሁፉን ለሚያውቁት እዛ ላይ በሰፊው ያስረዳል። እና እዛ ላይ ምንድን ነው እንግዲህ ጥያቄው? ሰው እንግዲህ አራት፣ አምስት፣ ስድስት ሰዎች ነው ይከራከራሉ። ያው ብዙ ጊዜ የፕሌቶን ሀሳብ የሚገልጸው ሶክራቲስ ነው። እንግዲህ በእንግሊዝኛ ልበለው እኔ፣ የአማርኛው ትንሽ አፍላጦን ምናምን የሚለው ትንሽ እዛው ላለመግባት ነው። እና እሱ ምን ይላል? በክርክር ተነሳና ፍትህ ለሁላችንም ያስፈልገናል ወይ፣ ለሁላችን ጥሩ ነው ወይ፣ ጥሩ ውጤት ያመጣልናል ወይ ብለው ሲጠየቁ አብዛኛዎቹ ምን ብለው መለሱ? ሰዎች በተፈጥሮ ሌላውን ሰው መጉዳት ይፈልጋሉ። ነገር ግን ደግሞ በሚጎዱበት ጊዜ በመንግስት እንዳይጠቁ ይፈልጋሉ። ስለዚህ መጉዳት ይፈልጋሉ፣ መጎዳትም አይፈልጉም። እና በዚህ የተነሳ አንድ አይነት ስምምነት ይደርሱና መንግስትን ያቋቁማሉ ይላል። በዛ መሰረት ነው እንግዲህ። እና አይ ይሄ በቂ አይደለም። ምክንያቱም ሶክራቲስ ስለ ፍትህ የምታስረዳን ከሆነ ለእኛ በእውነት አስፈላጊ ጥሩ ነገር የምናገኝበት መሆኑንና እንደው የአንድ ሰው ጤናማ መሆን መቻል እንደሆነ አስረዳን እና ሲለው ሶክራቲስ ብሎ አንድ ምሳሌ ወሰደ። ይኸውም አንድ ገበሬ ነበር፣ ጃይጀስ የሚባል በጣም ጥሩ ሰው ነበረ። ያው ድሃ ነበር፣ በጣም ጥሩ ሰው ነበረ። እና ድንገት ሳያውቀው አንድ ቀለበት ያገኛል ወድቆ። እና ያ ቀለበት አስማታዊ ችሎታ አለው። ማለት በአንድ በኩል ሲያዞረው ይሰወራል፣ በሌላ በኩል ደግሞ ሲመልሰው ብቅ ይላል። እና እንዲህ አይነት ችሎታ ስላለው ታዲያ ሰውየው ምን አደረገ ይለዋል። ልንገርህ ቀላል ነው አለው። ምንድን ነው ያደረገው? ንጉሱን ገሎ ሚስቱን ቀምቶ ንግስቷን ቀምቶ ንጉስ ሆነ አለ። እና የምንፈራው ሁሌ ማለት ይሄ ቀለበት ሰውን ስንጎዳ ተመልሰን ደግሞ ተጠቂ እንዳንሆን ይከላከልልናል። ስለዚህ ሁሉ ሰው ይሄን ካለው እንዲህ ነው የሚያደርገው አለ። ማንኛውም ሰው ይሄንን ቀለበት ካገኘ እና ስለዚህ አስረዳን ሶክራቲስ፣ ይሄ ቀለበት ኖሮኝ፣ ይህን አይነት ቀለበት ይዤ ለጥሩ ነገር ብዬ መጥፎ ከማድረግ እቆጠባለሁ የሚል ሰው እስቲ በዚህ አስረዳን። ይሄ ሰው አለ ወይ እንዲህ አይነት ሰው? እና በዚህ ነው እንግዲህ ቀስ በቀስ ማነው ክርክሩ ወደ ሌላ ቦታ ሄደው እና ወደ ህብረተሰቦች ጋር ሄደ። ህብረተሰብ ጋር ሲመጣ እንግዲህ ህብረተሰብ ውስጥ ምን ማለት ነው ፍትህ ሲል፣ በአንድ በኩል ህብረተሰብ ሶስት ክፍሎች አሉት፣ ሶስት መደቦች አሉት። አንድ የገዢ መደብ አለ። ሁለት የወታደር መደብ አለ። ሶስት የአምራቹ መደብ አለ። በአንድ ሰፋ ባለ ህብረተሰብ ውስጥ። እና እዚህ ውስጥ ፍትህ ማለት ይህ ህብረተሰብ እንደዚህ በሶስት ክፍሎች የተከፋፈለ ህብረተሰብ በደንብ ሲሰራ ነው። እንዴት ነው በደንብ የሚሰራው ሲል አሁን ይችን ጥያቄ ስንጠይቅ የፍትህ ምንነትን መልስ እናገኛለን ማለት ነው። ይሄ ህብረተሰብ በሶስት በተከፈለ ህብረተሰብ ጥሩ ስራውን የሚያሟላ ማለት የሚጠበቅበትን የሚሰራው እንዴት ሲሆን ነው ሲለው በጣም ቀላል ነው። ምንም ብዙም መፈለግ አያስፈልገንም። እያንዳንዱ ክፍል የራሱን ስራ ብቻ ከሰራ፣ ማለት ሌላው የሚሰራው ውስጥ ካልገባ፣ ጣልቃ ካልገባ፣ ይህ ህብረተሰብ የተሟላ ነው፣ ይህ ህብረተሰብ ፍትሃዊ ይሆናል አለ። እንግዲህ ሶቅራጥስ ነው ይህን የሚለው። ይሄ ምን ማለት ነው? ገዢ መደቡ ጣልቃ ሳይገባ፣ ወታደር ልሁን ሳይል ወይም ደግሞ ምርት ውስጥ ገብቶ ሀብት ፍለጋ ውስጥ ካልገባ በትክክል ያስተዳድራሉ። ወታደሩ ደግሞ ገዢ ልሁን ብሎ ካልተነሳሳ፣ ውትድርናውን ብቻ ሲሰራ ፍትሃዊ ይሆናል። ማለትም ምርት ውስጥ ያሉት እና ገዢ መደብ እንሁን ብለው ካልተነሱና ሁሉም የራሱን አንዱ ውስጥ ጣልቃ ሳይገባ ከሰራ ሌላ ምንም አማራጭ የለውም። ይህ ህብረተሰብ ፍትሃዊ ነው። በተለይ ይላል ሶቅራጢስ፣ በተለይ ገዢ መደቦች ከሀብት ፍለጋ ከተቆጠቡ በደንብ ያስተዳድራሉ። ሀብትና political ኃይል ሲደባለቅ ነው ህብረተሰብ በሙሉ የሚበላሸው ብሎ አስረዳቸው። ይሄን ደግሞ ለማድረግ ገዢ መደቦቹ ምንም አይነት የግል ሀብት አይኖራቸውም ፕሌቶ። ከዚህም አልፎ ደግሞ የራሳቸውን ቤተሰብ አይኖራቸውም። ምክንያቱም ቤተሰብ ከሰጠናቸው ልዩ ጥቅም እንፈጥርና በደንብ አያስተዳድሩም ይላል። እናገኘኑ ጣልቃ ገብነትን አቁም፣ ፍትህ ይሄ ነው የሚል ነው ፕሌቶ የሰጠን ምሳሌ። እና በተለይ political ኃይልና ስልጣንና ሀብትን መለያየት፣ አንዱ እንዳይገባ ማድረግ የፍትህ መሰረት ነው በሚል ነው የተነሳው። እንግዲህ ፕሌቶ ላይ የተነሳው ጥያቄ ምንድን ነው? ማለት ሂስ ሲደረግ የፕሌቶ አቋም በተቻለ መጠን ብዙም ነገር ብዙ ሰዎች ባይስማሙም እሱ እንግዲህ ያወጣው ንድፈ ሀሳብ እውቀት የሚያውቁ ይግዙ፣ እውቀት የስልጣን መሰረት መሆን አለበት እና እንደውም እንደምታውቁት ፈላስፋዊ ንጉሶች ነው የሚላቸው የእሱን እንትን የነበረ። እና ይሄ እንግዲህ ምንድን ነው፣ አሁን ልክ ብዙ ጊዜ በኋላ በሶሻሊዝም እኛ ሀገርም የመጣ በቻይናም የታየው እናቀልሃለን ማለት ነው። ህዝብን እናቀልሃለን፣ አንተ ዝም ብለህ ብቻ እኛ የምንልህን ስራ ነው። እና በአጠቃላይ ህዝብን ለስልጣን የማብቃት ደረጃ ላይ ፕሌቶ አልደረሰም። ህዝብ ማለት የሚያውቁት ይግዙት በሚለው ብቻ ነው። እና ሁለተኛው ስንመጣ እንግዲህ ለማያያዝ ነው፣ አሪስቶትል ላይ ሲሄድ አሪስቶትል በደንብ አጠና የፕሌቶን፣ ያው ተማሪው ነበረ። የፕሌቶን ንድፈ ሀሳብ ካጠና በኋላ አሁን ፕሌቶ እንደሚለን ሰዎች ቁጭ ብለው ተነጋግረው የሚበጀን በዚህ ሀሳብ መስማማት ነው ብለው ህብረተሰብ ሊያቋቁሙ አይችሉም። አመክንዮ ማለት የማሰብ ችሎታ ህብረተሰብ ሊመሰርት አይችልም። ስለዚህ ተፈጥሮአዊ መሰረት መፈለግ አለብናል ፕሌቶ። እና እንደምናየው ይላል፣ ተፈጥሮ ውስጥ በሙሉ ዋናው አሰራር አደረጃጀት ነው። ይህም አደረጃጀት ምንድን ነው? ሁሌ የበላይ የሆነው የበታቹን ይገዛል። የዚህ ደግሞ ዋናው ውጤት ከፍ ያለ የላቀ ውጤት ይገኛል። ከዚህ ያ የበላይ የሆነው የበታቹን ሲገዛ ሁለቱ ተዳምረው አንድ የላቀ ውጤት ስለሚያመጡ በዚህ የተነሳ እኛም ህብረተሰቡን ማሰብ ያለብን እንደዚህ ስለሆነ የመደቦች መከፋፈል የሚያስገኘው አንድ ትልቅ የላቀ ውጤት ስልጣኔ ነው ይላል። እንግዲህ አንድ የጻፈው ነገር አለ አሪስቶትል። እኔ ይህንን መጽሐፎችን ሁሉ ለመጻፍ፣ ቁጭ ብዬ ለማሰብ፣ አዳዲስ ጽንሰ ሀሳቦችን ለመፍጠር ስጥር አንድ ሰው ምሳዬና ቁርሴን መስራት አለበታል። ምክንያቱም እኔ ያንን ልሰራ የምችለው ከምርት ከማምረት ነፃ መሆን አለብኝ በሚለው አመለካከት ካስረዳ በኋላ፣ ስለዚህ በስምምነት ሳይሆን ሰዎች ህብረተሰብ አደረጃጀት የሚደርሱት በተፈጥሮ ስለሆነ በተፈጥሮ ባሪያ የሆኑ ሰዎች አሉ፣ በተፈጥሮ ደግሞ ጌታ የሆኑ ሰዎች አሉ። ፍትህ ማለት የበላይ የሆኑት በተፈጥሮ የበታችን ማለት በባርነት ያሉትን ሲገዙ ነው ብሎ በዛ መሰረት ያስቀምጠዋል። እና ከዚህም የሚገኘው ትልቁ ነገር ተፈጥሮ ነው። መቼስ አሪስቶትል አንድ ቦታ በጣም እንትን ይላል። ተፈጥሮ በራሷ የምንፈልገውን ነገር ሁሉ የምታመርት ቢሆን ኖሮ ባርነት ባላስፈለገ ነበር አለ። እንግዲህ የማሽን አመለካከትም ባይኖረው የተፈጥሮን ውስንነት ስላየ፣ አደረጃጀት በዛ መሰረት ስለሆነ፣ ያው የበላይ የሚገባው ሲገዛ፣ ለመግዛት የተፈጠረው ሲገዛ፣ ለመገዛት የፈጠረው ሲገዛ፣ ያ የተፈጥሮ አደረጃጀት ደንብ ሆኖ ቀርቦ በዛ መሰረት ፍትሐዊ የሆነ ማህበረሰብ መመስረት ይቻላል ይላል። እና እዚህ ላይ እንግዲህ አሪስቶትል ከሂስ አንጻር ስናየው አንድ የረሳው ነገር አለ። እሱም በተፈጥሮ የመጣ ነገር ሁሉ የማይለወጥ ግትር ነው። ባርነት መኖሩ አይደለም ችግሩ። ነገር ግን ባሮቹ ራሳቸው፣ ባሪያ የሆኑትም ራሳቸው በተወሰነ ደረጃ ተነስተው ጌቶቻቸውን ይገለብጣሉ። ለምሳሌ እንደ Roman Empire ማን ነው የገለበጠው? ባሮች ናቸው የገለበጡት። ስለዚህ ለውጥ አለ። ለውጡን ነው አሪስቶትል ያልታየው። እና ፍትህ ዝም ብሎ የግትር አደረጃጀት ሳይሆን ታሪካዊ ሂደት ነው። በታሪክ ውስጥ ነው መታየት ያለበት። እና ይሄ ደግሞ ታሪክ ምን ማለት ነው? በእድገት ባሪያ የሆነው ባሪያ ሆኖ አይቀርም፣ ያድጋል፣ ይለወጣል ወደሚለው አመለካከት ስንመጣ ተፈጥሯዊ አይደለም ማለት ታሪካዊ ነው ማለት ነው። ይሄ ደግሞ ወደ እንግዲህ ሌላው ሁሉ ጋር አልሄድም፣ የመጨረሻው ወደ ማርክስ አመለካከት ይወስደናል። እንግዲህ ከአሪስቶተል ወደ ማርክሳዊ አመለካከት የምለው ለማርክስ እንግዲህ ትንሽ እዚህ ላይ በደንብ አንዳንድ ልዩነቶች እናስቀምጥ። ማርክስ ስል እንግዲህ እኔ ከሌኒን ጋራ ወይም ከሶቪየት ዩኒየን ጋራ ምንም የሚያገናኘው ነገር የለም። ዝም ብሎ ነገሮች ስለተደባለቁ ዝም ብለን በዛ መቀጠል የለብንም። እና ማርክስ የሚለው ምንድን ነው? የመደብ ክፍፍል የእድገት መሰረት ነው። ማለት ምርት ኃይሎች የሚያድጉት በምርት ግንኙነቶች ባላቸው ግንኙነቶች ባለው ግንኙነቶች ሲሆን ከምርት ግንኙነቶች ደግሞ የሚመጣው ነገር ምንድን ነው? ማርክስ እንትን እንዳለው ምርት ግንኙነቶች የምርት ኃይሎች እድገት ቅርጽ ናቸው ይላል። ማለት ምርት ሊያድግ የሚችለው፣ ሀብት ሊከማች የሚችለው ከሰራተኛው በሚገኘው ትርፍ ነው። እና ይሄን ደግሞ ሰራተኛ ትርፍ ለመስጠት፣ ትርፍ surplus ለማለት ነው፣ ግን የምን ሌላ ትርጉም አላገኘሁለትም፣ ትርፍ ልበለው። እና ይህን ትርፍ ደግሞ ለማግኘት የግድ ሰራተኛው የሚያገኘው ደሞዝም ሆነ ምን በለው ካመረተው እሴት በታች መሆን አለበት። ስለዚህ ብዝበዛ ሁሌ አለ። ብዝበዛም ትክክል ነው፣ ፍትሐዊ ነው እስከ ተወሰነ ደረጃ ድረስ። ምክንያቱም አሁን የምናተኩረው እድገት ላይ ነው፣ የሰዎች እኩልነት ወይም ግብረ ገብ ስነ ምግባር አይደለም። ህብረተሰብ እንዲያድግ ከፈለግን ሌላ መንገድ የለውም ነው። እና የምርት ኃይሎች ባለቤት በመሆን ገዢው ወይ ገዢው መደብ ልበል ትርፍ በማከማቸት ያሳድጋል የምርት ኃይሎችን ለራሱ ጥቅም ሲል። ችግሩ ግን ምንድን ነው? ከተወሰነ ደረጃ በኋላ፣ ማለት ሁለቱ ሲያድጉ አብረው ስለማያድጉ አንዱ ሌላውን ስለሚደመስስ ከተወሰነ ደረጃ እንደገና የምርት ግንኙነቶች መለወጥ አለባቸው እድገቱ እንዲቀጥል። አለዛ ይቆማል፣ ወደ ኋላ ይሄዳል። አለዛ አብዮት ይመጣል። ስለሆነም ደረጃ መዝለል አይቻልም። ያንን ሁሉ ማሟላት አለብን እና ይህንን የሁለቱን ግንኙነት ጠብቀን ስንሄድ ፍትሐዊ የነበረው ምርት ሲያድግ ኢፍትሐዊ ይሆናል፣ መለወጥ አለበት። የታሪኩ ሂደት እንደዚህ ነው ነው ማርክስ የሚለው። እና መጨረሻ ላይ ያስቀመጠው ከመደብ ስነ ስርዓት ውጪ መደቦች ከጠፉ በኋላ የፍትህ መሰረቱን ያደረገው ከእያንዳንዱ እንደ ችሎታው ለእያንዳንዱ እንደ ፍላጎት የሚለው ነው። ትርጉሙ ምን ያህል ትክክል ነው አላቅም። እሱ ምንድን ነው? ያው በሶሻሊስት ስርዓት ውስጥ ዋና የሚደረገው ሰራተኛው ጉልበቱን መሸጥ አቁሞ ችሎታውን ያዳብራል። ማለት ችሎታው ማለት ለህብረተሰብ የሚያበረክተውን የሚሰጠውን ድርሻ ያበረክታል። በዛ መሰረት ነው ጥቅሙ የሚወሰንለት። በሁለተኛ ደረጃ ወደ ኮሚኒስትነት ሲኬድ ደግሞ የምናሳድገው ችሎታውን ብቻ ሳይሆን ፍላጎቱንም ነው። ፍላጎቱ ሲያድግ ደግሞ የበለጠ የማምረት ማለት እቅድ ይኖረዋል ማለት ነው። እንግዲህ ብዙ ጊዜ እንደሚባለው ይህ የማርክስ አመለካከት ምርት ኃይሎችን በሙሉ በመንግስት ቁጥጥር ስር እያደረገ ይህንን መርህ አስፈጽማለሁ ስለሚል ብዙ ጊዜ መንግስት በጣም ይወፍራል፣ በጣም ኃይለኛ ይሆናል። በዚህም የተነሳ የሚባለው የሚጠበቀው ውጤት አይገኝም። ትክክለኛው አመለካከት እንዴት የመንግስትን ኃይል እንቀንስ ነው መሆን ያለበት እንጂ እንደገና እንዴት እንጨምር አይደለም። እና ይህን ካልክ በኋላ እንግዲህ ምንድን ነው ከዚህ የምንረዳው? የሀብት ክምችትና ክፍፍልን በምንወስድ ጊዜ መጀመሪያ መጠየቅ ያለብን ምን አይነት ክፍፍል እናድርግ ሳይሆን ሀብት አፍርተናል ወይ ነው። ሀብት ከሌለ ክፍፍሉ ምንም የትም ቦታ ሊያደርሰን ይችላል። እኛ ከዚህ በፊት ያደረግነው ስህተት እንደሱ ነው። በኃይለ ሥላሴ ዘመን ብዙ ክምችት ነበረ እንላለን። ከዛ በኋላ ያው ተወረሰ። ከተወረሰ በኋላ ውጤቱን ራሳችሁም ታውቁታላችሁ። ህብረተሰቡ ማደግ አቃተው። ስለዚህ የምርት ኃይሎች ታዳጊ መሆን ፍትህ ታሪካዊ ክስተት ያደርገዋል። ማለት ምርት ኃይሎችን ማሳደግ ማለት በፍትህ በመጠቀም ነው የምናሳድጋቸው። ሁለተኛው ሀሳብ ምንድን ነው? መኖር ያለበት የፍትህ ግንዛቤ ለእድገት የሚረዳ መሆን አለበት ነው። ማለት ስለ ፍትህ ፍጹማዊ አመለካከት ማቆም አለብን። ታሪካዊ አመለካከት እና አይ ማህበራዊ ፍትህ ያለውን ግብ ይዘን ስንሄድ እንዴት ነው የምናከፋፍለው የሚለው መጀመሪያ መመስረት ያለበት በቂ ሀብት አለ ወይ? እሱን ጥያቄ ከጠየቅን በኋላ ያ በቂ ሀብት ከሌለ ያንን የፍትሐዊ አመለካከት መጠቀም ያለብን ወደ ክምችት እንዲወስድ ማለት ሀብት እንዲከማች ማድረግ የሚችል አይነት አስተሳሰብ ማምጣት አለብን። ስለዚህ ፍጹማዊ የሚለውን አቁመን ግብረ ገባዊ መሆን የለብንም። ማለት የሰው መብት አይደለም እዚህ ላይ ያለው፣ ከእድገት ነው። ዋናው እንዴት ነው ህብረተሰቡን የምናሳድገው የሚለው፣ ሰዎች እንዴት ይገናኙ፣ በምን ግንኙነት ላይ ሲመሰረት ነው ምርት የሚያድጉት የሚለው እሱ ነው መጀመሪያ መመለስ ያለበት። ምርቱ ማደግ ከጀመረ በኋላ ደግሞ ያኔ የፍትህን አመለካከት በመለወጥ፣ ታሪካዊ ነው ብለናል፣ ተለዋዋጭ ነው ብለናል። በዛ መሰረት ደግሞ ማስተካከል ይቻላል እንጂ እንደዛ ካልወሰድን በስተቀር በፍትህ ስም እድገትን እንዳናቆም ያሰጋል። እና በዚህ እንግዲህ በትክክለኛነት ስንወስደው ፍትህን በዚህ መሰረት ነው እንትን የምንለው። ይሄ ያጠቃላል ማለት አይደለም። አሁን ያልኩት የፍልስፍናውን የፍትህና የፍልስፍና ጥያቄ በመሰረቱ እንደው ለመስጠት ያህል ዋናው በትክክለኛ ተተርጉሞ ከዛ ያ ትክክለኛ መሰረት እንዴት ማደግ እንዳለበትና ፍትህ ደግሞ ታሪካዊ ለመሆኑን ለማስጨበጥ ነው። ስላዳመጣችሁኝ በጣም አመሰግናለሁ።